ከዜሮ ወደ አንድ በፒተር ቲል። በዚህ መጽሐፍ ውስጥ የሚገኙ ቁልፍ ቃላቶች ውስጥ ውድድር፣ ኢኮኖሚክስ፣ ሥራ ፈጣሪነት፣ የወደፊት እድገት፣ ፈጠራ፣ ሞኖፖሊ፣ ጅምር፣ የቡድን ሥራ፣ ቴክኖሎጂ ይገኙበታል። ፒተር ቲል በዚህ መጽሐፉ እንዴት ፔይፓል የተባለውን የገንዘብ ዝውውር መንገድ እንደመሰረተ እና ለገበያ እንዳበቃ፣ እንዲሁም በፌስቡክ ኢንቨስትመንት ውስጥ በመሳተፍ እንዴት ስኬታማ እንደሆነ እና እንዲሁም ቢሊዮነር መሆን እንደቻለ በዝርዝር ይነግረናል። ከዜሮ ወደ አንዱ መሄድ ከምንም ነገር ወደ አንድ ነገር መሄድ ማለት ሲሆን፣ ይህ በሕይወት ውስጥ ሊሆን የሚችለው ትልቁ ዝላይ ነው። ከ1 ወደ 10 ወይም ከ1 ወደ 100 ከመሄድ የበለጠ ነው። ይህ የእውነተኛ ፈጠራ ሂደት ነው ይላል መጽሐፉ። ከዜሮ እስከ አንድ ውስጥ በሚለው መጽሐፉ ፒተር ቲኤል የቴክኖሎጂ ጅምር ሐሳቦችን እና አስተያየቶችን በማቅረብ በፔይፓል ያለውን ልምዱን ያጋራል። የፈጠራ ኃይልን መክፈት ዋናው ግብ ነው። ይህንን ግብ ላይ ለመድረስ ሥራ ፈጣሪው የተለመደውን አካሄድ መጠራጠር፣ እንዲሁም ሞኖፖሊን መቀበል እና ለአዲሱ ኢንተርፕራይዝ ዋጋ መስጠት አለበት። መጽሐፉ ከቻናላችን ጋር ምንም ቁርኝት እንደሌለው በማስታወስ ሂሳዊ አስተሳሰብን ለመለማመድ እንደ አጋጣሚ አርጋችሁ ውሰዱት። በአብዛኛው ይህ ሥራ ለሥራ ፈጣሪው ጠንካራ ምክሮችን ይሰጠናል። የአእምሮ ጉብዝና እንደፈለግነው ላይገኝ ይችላል፣ ነገር ግን ብርታት ከብሩህ አእምሮ ሳይተናነስ ብዙ ድንቅን ሊያደርግልን ይችላል። በራስ አገዝ መጽሐፍት ዝርዝር ውስጥ ለሽያጭ፣ ለገበያ ትውውቅ እና ለገበያ ትኩረት ማድረግ አለባችሁ በሚለው ዙሪያ ማብራሪያ የሚሰጡ አሉ። በሌላ በኩል ደግሞ ስኬታማ ንግድ ለመስራት ከእነኚህ መመሪያ መዓት ከሚሰጡ መጽሐፍት ይልቅ የተሻለ አካሄድ አለ የሚሉ መጽሐፍቶች አሉ። ከዜሮ ወደ አንድ የሚለው ይህ መጽሐፍ ከነዚህ ውስጥ የሚመደብ ነው። ጸሐፊው ቲል ገና የ20 ዓመት ዕድሜ ሳይሞላው የቼስ ጨዋታ ሻምፒዮን የሆነ፣ በ25 ዓመቱ በሕግ ትምህርት የዶክትሬት ደረጃ ያገኘ፣ በ35 ዓመቱ ቢሊዮነር የሆነ ነው። ከዜሮ ወደ አንድ የተባለው መጽሐፉ ውስጥ ፒተር የግል አስተሳሰቡን በተለይ ከንግድና ከስራ ጋር በተገናኘ የግል አመለካከቱን በሰፊው ያስቀመጠበት እና ሰዎች በተለይ በቢዝነስ ውስጥ ያሉ እና ወደፊት እቅድ ያላቸው ሰዎች ሊኖራቸው የሚገቡ አቋሞችን ያስቀመጠ መጽሐፍ ነው። በእድገት ሚዛን ላይ ትልቁ የእድገት መስመር ወደ ላይ እንጂ ወደ ጎን አይደለም። በአዲሱ ዓመት ዓለም ምን እንደምትመስል መገመት አይቻልም፣ ምክንያቱም ሰው ሰራሽ ለውጦቹ በየዓመቱ እጅግ ሰፊ ስለሆኑ ነው። መጪው ጊዜ ነገሮች ከዛሬው በተለየ መልኩ የሚከሰቱበት ጊዜ ነው። እርግጥ ምንም ካልተለወጠ መጪው ጊዜ ለሌላ 100 ዓመታት ላይሆን ይችላል። በሌላ በኩል ፈጣን ለውጥ ከመጣ መጪው ጊዜ ነገ ሊመጣ ይችላል። ስለ ወደፊቱ ብዙ የምናውቀው ነገር ባይኖርም ከአሁኑ እንደሚለይ እና ከዛሬው ነባራዊ ዓለም እንደሚወጣ እናውቃለን። በዓለም ላይ የሚታዩት መሻሻሎች ሁሉንም በእኩልነት ያቀፉ አይደሉም። አብዛኛው መሻሻል ወደ ላይ ሳይሆን የጎንዮሽ ነው። ለዚህ ምሳሌ የሚሆነው የቴክኖሎጂ ውጤቶችን ነው። አብዛኛው የቴክኖሎጂ ምርት አንዴ ከተፈለሰፈ በኋላ ለብዙሃኑ ይዳረሳል። ኮምፒውተርን ስናይ እንደዚህ ነው የሆነው። አፕል አንድ የራሱን brand በማብዛት ኮምፒውተሮችን ወደ ገበያ አቀረበ፣ እናም ብዙ ሰው የአፕል ኮምፒውተር ባለቤት ሆነ። ወደ ላይ የሚታይ መሻሻል ወይም ለውጥ የቴክኖሎጂ ሐሳቦችን ከመነሻው ለብዙሃኑ ማድረስ። ሁለት የተለያዩ የእድገት አይነቶች አሉ። አግድም እድገት የሚከሰተው የሚሰሩትን ነገሮች በመቅዳት ነው። ከአንድ ወደ ሌላው እየሄደ ነው። ስለዚህ ኮምፒውተር ካለዎት እና ከዚያ ላይ 100 ተጨማሪ ከጨመሩ አግድም እድገትን አግኝተዋል ይባላል። ወደ ላይ እድገት የሚገኘው ሙሉ በሙሉ አዲስ ነገር በማድረግ ነው። ከዜሮ ወደ አንድ መሄድ ማለት ነው። ይህ አይነቱ እድገት ለመገመት አስቸጋሪ ነው፣ ምክንያቱም ከዚህ በፊት ያልተደረገ ነገር ነው። ኮምፒውተር ካለ እና በሱ አዲስ ፕሮግራም ከሰራ ቀጥ ያለ እድገት አግኝተሃል ማለት ነው። Globalization፣ ነገሮችን ከአንድ ቦታ መውሰድ እና በሁሉም ቦታ መተግበር አግድም እድገት ነው። ወደ ላይ የሚያወጣ እድገት የሚመጣው ከቴክኖሎጂ ግኝቶች ነው። ቴክኖሎጂ በነገራችን ላይ ኮምፒውተሮችን ብቻ አይገልጽም። ማንኛውም አዲስ የአሰራር ዘዴ ቴክኖሎጂ ተብሎ ሊጠራ ይችላል። Globalization እና ቴክኖሎጂ በአንድ ጊዜ ሊከሰቱ የሚችሉ ወይም ላይሆኑ የሚችሉ ሁለት የተለያዩ የእድገት አይነቶች ናቸው። በግልጽ ማሰብና ማታለልን ለማስወገድ አንዱ መንገድ ታሪክን ማጥናት ነው። ዛሬ ላይ ሰዎች ከመጠን በላይ በቴክኖሎጂ እየተካሱ ይገኛሉ።
ነገር ግን ቆም ብለው መመልከት አለባቸው። በ90ዎቹ ውስጥ እንዳደረጉት ከቴክኖሎጂ ጋር አብረው ማበድ የለባቸውም። በጥንቃቄ እና በፈጠራ ዕድሎች መካከል ትክክለኛውን ሚዛን መጠበቅ አለባቸው። አንዱ ያለ ሌላኛው ላይኖሮት ይችላል፣ ሁለቱንም ሊኖሩት ይችላል፣ ወይም ምናልባት አንዳቸውም ላይኖሩት ይችላሉ። ማለትም በሁለቱ አይነቶች መካከል ቴክኖሎጂ የወደፊቱን ጊዜ የሚወስን ኃይል ይሆናል። አፕል በ2007 የሞባይል ስልኩን ለገበያ ሲያቀርብ ለቴክኖሎጂ ያለንን ቀረቤታ ሙሉ በሙሉ ቀየረ። ስለዚህ ሕይወትን ወይም አኗኗርን ለመቀየር ካሰብን ከዜሮ ወደ አንድ የሚያሻግር ሐሳብ ነው ማዘጋጀት ያለብን። ለምሳሌ ሰዎች ጨረቃ ላይ መኖር ይችላሉ። ዛሬ ከሚታዩት አየርን ከሚበክሉት መኪኖች ውጭ ዓለማችንን ነፃ ማድረግ እንችላለን ወይ? እንደዚህ አይነት ጥያቄዎችን የሚመልሱ የፈጠራ ስራዎችን ይዞ መገኘት ወደ ከፍታ ለመድረስ ያስችላል። የንግድ ተቋማት በአንድ ተቋም ወይም ግለሰብ ስር ሲሆኑ ለግለሰቦችም ሆነ ለማህበረሰቡ መልካም ነው። ምን ያህል ጊዜ ነው የሚሰሩበት ኮምፒውተር አልሰራ ብሏችሁ ያበሳጫችሁ? ዛሬ በሁሉም ቦታ ላይ የሚታዩ በኮምፒውተር ከሚሰሩ ስራዎች ውስጥ 75% የሚሸፈነው በዊንዶው በሚባለው እና የማይክሮሶፍት ድርጅት ምርት በሆነው ፕሮግራም ነው። አንድ ኩባንያ በራሱ ዋጋ ሳይኖረው ብዙ ዋጋ ሊፈጥር ይችላል። አንድ የባለ ስኬት ኩባንያ የፈጠራ ስራው በራሱ የድርጅቱን አንዳንድ እሴቶች ያንጸባርቃል። ይህ የገበያ ቁጥጥርን ወይም ደግሞ ሞኖፖሊ የሚባለውን አካሄድን ቢያሳየንም ጠቀሜታው ግን በብዙ ድርጅቶች ከሚሰሩ ስራዎች ይልቅ ጥራት እና ቅልጥፍናን እንዲሁም ተጠያቂነትን በበለጠ ስለሚሰጠን ሞኖፖሊ የነበረውን የንግድ አሰራር የተሻለ ነው። በስታቲስቲክ ዓለም ውስጥ ሞኖፖሊዎች መጥፎ ናቸው፣ ምክንያቱም ዝም ብለው ተቀምጠው ገንዘብ ይሰበስባሉ ስለሚባል። ሰዎች የሚያስከፍሉትን ማንኛውንም ነገር እንደሚከፍሉ አውቀው የምርታቸውን ዋጋ ሊጨቁኑ ይችላሉ። በተለዋዋጭ ዓለም ውስጥ ግን ሞኖፖሊዎች ለሰዎች ተጨማሪ ምርጫዎችን የሚሰጡ የፈጠራ ኃይሎች ናቸው። ይህንንም መንግስት ተረድቷል። ለዚህ ነው እኛ የምንሰራው የፈጠራ ባለቤትነት ስርዓት ያለን። የፈጠራ ባለቤትነት ኩባንያዎች ለተወሰነ ጊዜ ሞኖፖሊ እንዲኖራቸው ያስችላቸዋል። ፈጠራን ያበረታታል። ኩባንያዎች አዲስ ነገር ከፈጠሩ ለተወሰነ ጊዜ በሞኖፖል እንደሚይዙ ያውቃሉ። ስለዚህ ከእሱ ጥሩ ትርፍ ማግኘት ይችላሉ። ለምሳሌ ጉግል ሁሉም ሰው የሚጠቀምበት የበይነ መረብ መድረክ ነው። እናም ጉግል የበይነ መረቡን በሞኖፖሊ በመያዝ በስሩ ከሚንቀሳቀሱ ድርጅቶች 25%ውን ብቻ በመውሰድ ለማህበረሰቡ ፈጣን የበይነ መረብ አገልግሎት ይሰጣል። ከጉግል የተሻለ ድርጅት ከታሰበ የግድ ጉግል ከሚሰጠው አገልግሎት የተሻለ ሆኖ መገኘት ስላለበት ለተጠቃሚዎች የሚፈጥረው ዕድል የተሻለ ነው የሚሆነው። እናንተም አንድ የንግድ ሥራ ወይም ፈጠራ ስትጀምሩ እንደዚሁ እድገቱ የማያቆም፣ ወደ ላይ የሚሄድ ወይም በመጽሐፉ ቋንቋ የምትሰማሩበት መስክ ላይ ሞኖፖሊ የሚፈጥር እንጂ ሌሎች ነገ ተነስተው የሚቀብሯችሁ አይነት የቢዝነስ ሐሳብ አያወጣም። የንግድ መስራቾች ንግዳቸውን ከዜሮ ወደ አንድ ለመውሰድ የግድ ራዕይ ያስፈልጋቸዋል። በቃ ሁሉም ነገር ያልታወቀ ነበር። ዛሬ ግልጽ የሚመስሉ ነገሮች ሁልጊዜ እንደዚያ አልነበሩም። ምስጢር ከተማርክ ለማን እንደምታጋራ ተጠንቀቅ። እውቀትህን መግለጽ አደገኛ ሊሆን ይችላል። እንደ ደንቡ ሊነግሯቸው ከሚገቡት በስተቀር ምስጢሮችን ለማንም አለማካፈል ጥሩ ነው። አንዳንድ ጊዜ የተደበቀውን መንገድ በመያዝ ጉዞውን በእጅጉ ሊያሳጥሩት ይችላሉ። ፒተር ቲል ፔፓል ድርጅቱን ሲጀምር ዛሬ ካለው የሰራተኞች ብዛት 15 በመቶውን የሚያህል ብቻ ነበረው። በኢቤይ በሚባል የበይነ መረብ የገበያ መድረክ የገንዘብ አከፋፈል ሂደት ጠንክሮ በመስራት ሞኖፖሊ በመፍጠር በስተመጨረሻ ፔፓል ሲሸጥ ከቢሊየን ዶላር የበለጠ ሊያወጣ ችሏል። ፔፓል እዛ ከፍታ ላይ ሊደርስ የቻለው በመስራቹ በፒተር ቲል ባለራዕይነት ነው። ብዙ የስኬታማ ድርጅቶች መስራቾችን ስናይ 90% የሚሆኑት ወጣ ያለ የሥራ ባህሪ አላቸው። ስቲቭ ጆብስ የአፕል መስራች ጥሩ ምሳሌ ነው። ወጣ ያለ አመለካከት ምናልባትም ብዙ ታላላቅ መሪዎች እና የፈጠራ ሰዎችን ከብዙሃኑ የተለዩ ያደርጋቸዋል። ይኸውም ድርጅቶች ከዜሮ ወደ አንድ እንዲሄዱ የሚያደርገው መንገድ ነው። ፔፓል በተመሰረተበት ወቅት መስራቹ እንዲህ ብሎ ነበር። ፔፓል በዓለም ዙሪያ ያሉ ሰዎች ከዚህ በፊት ባልታየ መልኩ በገንዘባቸው ላይ ቀጥተኛ የሆነ ኃላፊነት እንዲኖራቸው ያደርጋል ብሎ ተናግሮ ነበር። እናም ይህ ራዕዩ ካደገበት የማህበረሰብ አኗኗር ለየት ቢልም ፒተር ወጣ ብሎ በተራማጅ እሳቤው ዛሬ ላይ በዓለም ላይ ፔፓል የሐዋላ የገንዘብ አከፋፈል እና ዝውውር ታዋቂ እንዲሆን ከጎኑ ከነበሩ ታታሪ ሰራተኞች ጋር ጠንክሮ ሰርተዋል።
እስቲ ወደ መጽሐፉ የበለጠ ጠለቅ ብለን እንግባና አንዳንድ ሐሳቦችን እንይ። ዝርዝር ማስታወሻዎች መቅድም ከ0 ወደ 1 እኛ እንዴት ማድረግ እንዳለብን የምናውቀውን ማድረግ ዓለምን ከአንድ ወደ ቀጣይ ደረጃ ይወስዳል፣ ብዙ የተለመደ ነገር ይጨምራል። ነገር ግን አዲስ ነገር በፈጠርን ቁጥር ከ0 ወደ 1 እንሄዳለን። በሥራ ፈጠራ ሂደት ውስጥ እያንዳንዱ ፈጠራ አዲስና ልዩ ስለሆነ ማንም ባለሥልጣን እንዴት አዲስ መሆን እንዳለበት በተጨባጭ ሁኔታ ሊሾም አይችልም። በእርግጥ እኔ የተመለከትኩት ብቸኛው በጣም ኃይለኛ ንድፍ ስኬታማ ሰዎች ባልተጠበቁ ቦታዎች ዋጋ እንደሚያገኙ ነው፣ እና ይህን የሚያደርጉት ከቀመሮች ይልቅ ከመጀመሪያዎቹ መርሆዎች ስለ ንግድ ሥራ በማሰብ ነው። 1. የወደፊቱ ፈተና። እስቲ ይህን ጥያቄ መልሱ። በጣም ጥቂት ሰዎች ከአንተ ጋር የሚስማሙት በምን ጠቃሚ እውነት ላይ ነው? ብሩህ አስተሳሰብ ብርቅ ነው፣ ነገር ግን ድፍረት ከሊቅነት የበለጠ አጭር ነው። ጥሩ መልስ የሚከተለውን ቅርጽ ይወስዳል። ብዙ ሰዎች በአንድ ነገር ያምናሉ፣ እውነታው ግን ከዛ አንድ ነገር ተቃራኒ ነው። አግድም ወይም ሰፊ እድገት ማለት የሚሰሩ ነገሮችን መቅዳት ነው፣ ከአንድ ወደሚቀጥለው መሄድ። የተጠናከረ እድገት ማለት አዳዲስ ነገሮችን ማድረግ፣ ከ0 ወደ 1 መሄድ ማለት ነው። ለተቃራኒው ጥያቄ የራሴ መልስ አብዛኛው ሰው የዓለም የወደፊት ዕጣ ፈንታ በ globalization ይገለጻል ብለው ያስባሉ። እውነቱ ግን ቴክኖሎጂ የበለጠ አስፈላጊ ነው። ጅምር ስራዎችን ለመስራት ከሌሎች ሰዎች ጋር መስራት አለብህ የሚለው መርህ ቢሆንም፣ ነገር ግን ይህን እንድትችል ዝቅ ብለህ ከታች መጀመር አለብህ። በአዎንታዊ መልኩ ሲገለጽ ጅምር ማለት ሌላ የወደፊት የመገንባት ዕቅድ ማሳመን የምትችሉበት ትልቁ የሰዎች ስብስብ ነው። 2. የድሮ ተሞክሮ። ህዝባዊ ተቀባይነትን ያገኝ የጋራ የሚባል እምነትን መለየት ከቻላችሁ ከጀርባው የተደበቀውን ተቃራኒውን እውነት ማግኘት ትችላላችሁ። ግን ተቃራኒዎቹ መርሆዎች ምናልባት የበለጠ ትክክል ናቸው። 1. ከማይጠቅም ጩኸት ይልቅ በድፍረት አዳዲስ ስራን መሞከር ይሻላል። 2. እቅድ አልባ አንድ እቅድ ማውጣት የተሻለ ነው። 3. ተወዳዳሪ የበዛበት ገበያ ትርፍን ያሳጣሉ። 4. የሽያጭ ጉዳይ ልክ እንደ ምርት ነው፣ ያሳስባል። 3. ሁሉም ደስተኛ ኩባንያዎች የተለያዩ ናቸው። የእኛ ተቃራኒ ጥያቄ የንግድ ስሪት ማንም ሰው የማይገነባው ምን ዋጋ ያለው ኩባንያ ነው? እሴት መፍጠር በቂ አይደለም፣ እንዲሁም ከፈጠሩት እሴት የተወሰነውን መያዝ ያስፈልግዎታል። ለሥራ ፈጣሪዎች የሚሰጠው ትምህርት ግልጽ ነው። ዘላቂ እሴት ለመፍጠር እና ለመያዝ ከፈለጉ የተለመደ የሸቀጦች ንግድ አይገንቡ። በቢዝነስ ውስጥ ገንዘብ ጠቃሚ ነገር ነው ወይም ሁሉም ነገር ነው። አንድ ነገር ብቻ። አንድ ንግድ በየዕለቱ ለህልውና የሚደረገውን የጭካኔ ትግል እንዲያልፍ ሊፈቅድለት ይችላል። ሞኖፖሊ የእያንዳንዱ የተሳካ ንግድ ሁኔታ ነው። ሁሉም ደስተኛ ኩባንያዎች የተለያዩ ናቸው። እያንዳንዱ ልዩ ችግርን በመፍታት ሞኖፖል ያገኛል። ሁሉም ያልተሳካላቸው ኩባንያዎች አንድ ናቸው፣ ከውድድር ማምለጥ ተስኗቸዋል። 4. የውድድር ርዕዮተ ዓለም። ሁሉም የሮድስ ሊቃውንት ባለፉት ዘመናቸው ታላቅ የወደፊት ተስፋ ነበራቸው። ፉክክር የቆዩ ዕድሎች እንድንጨፈልቅ እና ከዚህ በፊት የገነባነውን እሴት በባርነት ወደ ኋላ እንድንሄድ ያደርገናል። አንዳንድ ጊዜ መታገል አለብህ። እውነት ከሆነ ታግለህ ማሸነፍ ግን አለብህ። በንግድ ዓለም ውስጥ ለዘብተኛ መሆን አይቻልም። ፉክክርን ከዋጋ ምልክት ይልቅ እንደ አጥፊ ኃይል ለይተህ ማወቅ ከቻልክ ከብዙዎች የበለጠ ጤናማ ነህ ማለት ነው። 5. የመጨረሻው አንቀሳቃሽ ጥቅም። በቀላል አነጋገር የዛሬው የንግድ ሥራ ዋጋ ወደፊት የሚገኘው ትርፍ ሁሉ ድምር ነው። ከምንም በላይ በቅርብ ጊዜ እድገት ላይ ካተኮሩ መጠየቅ ያለብዎትን በጣም አስፈላጊ ጥያቄ አምልጠዎታል ማለት ነው። ይህ ንግድ ካሁን በኋላ በ10 ዓመት ውስጥ ምን ይሆናል? ቁጥሮች ብቻ መልሱን አይነግርዎትም። ይልቁንስ ስለ ንግዱ የጥራት ባህሪያት በጥልቀት ማሰብ አለብዎት። እያንዳንዱ ሞኖፖሊ ልዩ ነው፣ ግን አብዛኛውን ጊዜ ከሚከተሉት ባህሪያት ጥቂቶቹን ይጋራሉ: የባለቤትነት ቴክኖሎጂ፣ የአውታረ መረብ ውጤቶች፣ የምጣኔ ኢኮኖሚ እና የምርት ስም። ንግድዎን በእነዚህ ባህሪዎች መሰረት መተንተን እንዴት ዘላቂ ማድረግ እንደሚችሉ ለማሰብ ይረዳዎታል። 1. የባለቤትነት ቴክኖሎጂ። የባለቤትነት ቴክኖሎጂ አንድ ኩባንያ ሊያገኘው የሚችለው እጅግ ጠቃሚ ጠቀሜታ የሚያሳይ ነው። ምክንያቱም ምርትዎን ለመድገም አስቸጋሪ ወይም የማይቻል ያደርገዋል። የ10 እጥፍ ማሻሻያ ለማድረግ በጣም ግልጽ የሆነው መንገድ ሙሉ ለሙሉ አዲስ ነገር መፍጠር ነው።
ወይም ነባሩን መፍትሄ በከፍተኛ ሁኔታ ማሻሻል ይችላሉ። አንዴ 10 እጥፍ ከተሻሉ ከፉክክር ያመልጣሉ። በተጨማሪም የላቀ የተቀናጀ ንድፍ አማካኝነት 10 እጥፍን ማሻሻል ይችላሉ። 2. የአውታረ መረብ ውጤቶች። ብዙ ሰዎች ሲጠቀሙበት የአውታረ መረብ ውጤቶች ምርቱን የበለጠ ጠቃሚ ያደርገዋል። የአውታረ መረብ ተጽዕኖዎች ኃይለኛ ሊሆኑ ይችላሉ፣ ነገር ግን አውታረ መረቡ በጣም ትንሽ ከሆነ ምርቶ ለመጀመሪያዎቹ ተጠቃሚዎች ዋጋ ያለው ካልሆነ በስተቀር በጭራሽ እድገት አያሳዩም። 3. ሚዛን ኢኮኖሚ። የሞኖፖል ንግድ ትልቅ እየሆነ ሲሄድ እየጠነከረ ይሄዳል። ምርትን ለመፍጠር የሚወጡት ቋሚ ወጪዎች፣ ምህንድስና፣ አስተዳደር፣ የቢሮ ቦታ ከመቼውም ጊዜ በበለጠ የሽያጭ መጠን ሊስፋፉ ይችላሉ። ጥሩ ጅምር በመጀመሪያው ዲዛይን ውስጥ የተገነባ ትልቅ የስኬት አቅም ሊኖረው ይገባል። 4. የምርት ስም ማውጣት። አንድ ኩባንያ በራሱ ብራንድ በትርጉም ሞኖፖል አለው። ስለዚህ ጠንካራ ብራንድ መፍጠር ሞኖፖሊን ለመጠየቅ ኃይለኛው መንገድ ነው። ሞኖፖል መገንባት። ብራንድ ልኬት፣ የአውታረ መረብ ውጤቶች እና ቴክኖሎጂ በአንዳንድ ጥምረት ሞኖፖሊን ይገልጻሉ። ነገር ግን እንዲሰሩ ለማድረግ ገበያውን በጥንቃቄ መምረጥ እና ሆን ተብሎ ማስፋት ያስፈልግዎታል። እያንዳንዱ ጅምር በጅምር ላይ ትንሽ ነው። እያንዳንዱ ሞኖፖሊ በገበያ ውስጥ ከፍተኛውን ድርሻ ይይዛል። ስለዚህ እያንዳንዱ ጅምር በጣም ትንሽ በሆነ ገበያ መጀመር አለበት። ወደ ላይ ከፍ ማድረግ። አንዴ የገበያ ቦታን ከፈጠሩ እና ከተቆጣጠሩ በኋላ ቀስ በቀስ ወደ ተዛማጅ እና ትናንሽ ሰፊ ገበያዎች መስፋፋት አለብዎት። በጣም የተሳካላቸው ኩባንያዎች ዋናውን ግስጋሴ ያደርጉታል። መጀመሪያ የተወሰነ ቦታን ለመቆጣጠር እና ከዚያም ወደ ጎረቤት ገበያዎች ለመግባት የምስረታ ትረካቸው አካል ይሆናል። ወደ አጎራባች ገበያዎች ለማስፋት እቅድ ስትነድፉ አትረብሹ። በተቻለ መጠን ውድድርን አስወግዱ። ሚስጥሮች። በምስጢር ላይ እምነትን ለማስወገድ አራት የማህበራዊ አዝማሚያዎች ሴራ አድርገዋል። በመጀመሪያ ደረጃ መጨመር ነው። ከልጅነት ጀምሮ ነገሮችን ለማከናወን ትክክለኛው መንገድ አንድ በጣም ትንሽ እርምጃ በቀን በቀን በክፍል ደረጃ መቀጠል እንደሆነ ተምረናል። ሁለተኛው አደጋን መጥላት ነው። ሰዎች ሚስጥሮችን ይፈራሉ ምክንያቱም ስህተት መሆንን ስለሚፈሩ ነው። ሶስተኛው እርካታ ነው። የማህበራዊ ልሂቃን ከምንም በላይ ነፃነትና አዲስ አስተሳሰብን የመመርመር ችሎታ አላቸው፣ ነገር ግን በትንሹ በሚስጥር የሚያምኑ ይመስላሉ። አራተኛው ዝርግነት ነው። ግሎባላይዜሽን እየገፋ ሲሄድ ሰዎች ዓለምን እንደ አንድ ወጥ ከፍተኛ ፉክክር ያለው የገበያ ቦታ አድርገው ይገነዘባሉ። አሁን ጥቂት ያበዱ የአምልኮ ስርዓቶች መኖራቸው ያስገርመናል ይሆናል። ነገር ግን እዚህ ለመድረስ ብዙ ዋጋ አስከፍሏል። ሊገለጡ በሚቀሩ ምስጢሮች የመደነቅ ስሜታችንን ትተናል። ትክክለኛው እውነት ለመፈለግ ብዙ ተጨማሪ ምስጢሮች ቀርተዋል። ነገር ግን እነኚህ ምስጢሮች የሚሸከሙት እረፍት ለሌላቸው ፈላጊዎች ብቻ ነው። ሁለት አይነት ምስጢሮች አሉ፤ የተፈጥሮ ምስጢር እና ስለ ሰዎች ምስጢር። የተፈጥሮ ምስጢሮች በዙሪያችን አሉ። እነሱን ለማግኘት አንዳንድ ያልተገኙ የሥጋዊው ዓለም ገጽታዎችን ማጥናት አለብን። ስለ ሰዎች ምስጢሮች የተለያዩ ናቸው። ሰዎች ስለ ራሳቸው የማያውቋቸው ወይም ሌሎች እንዲያውቁት ስለማይፈልጉ የሚደብቋቸው ነገሮች ናቸው። ስለዚህ ምን አይነት ኩባንያ መገንባት እንዳለበት በሚያስቡበት ጊዜ ሁለት የተለያዩ ጥያቄዎች አሉ። ተፈጥሮ የማይነግራችሁ ምን ምስጢሮች ናቸው? ሰዎችስ ምን ምስጢሮች አይነግሯችሁም? ምርጥ ሥራ ፈጣሪዎች ይህንን ያውቃሉ። እያንዳንዱ ትልቅ ንግድ የተገነባው ከውጭ በተሰወረ ምስጢር ነው። አንድ ታላቅ ኩባንያ ዓለምን ለመለወጥ የተደረገ ሴራ ነው። አዲስ ለመስራት ያሰባችሁትን ምስጢራችሁን ስታካፍሉ አድማጩ አብሮ የሚያሴር ይሆናል። መሰረቶች። የቲኤል ሕግ በመሰረቱ ላይ የተመሰቃቀለ ጅምር ሊስተካከል አይችልም የሚል ነው። ማትሪሞንን መስራች። አሁን በጅምር ላይ ኢንቨስት ለማድረግ ሳስብ የመስራች ቡድኖችን አባላትን አጠናለሁ። ቴክኒካዊ ችሎታዎች እና ተጨማሪ ችሎታ ያላቸውን ስብስቦች ሰበስባለሁ። ከዚያው ባሻገር መስራቾቹ ምን ያህል በደንብ እንደሚተዋወቁ እና እንዴት አብረው እንደሚሰሩ እንዲሁ ማወቅ አስፈላጊ ነው። መስራቾች ኩባንያን አብረው ከመጀመራቸው በፊት ቅድመ ታሪክን ማጋራት አለባቸው። ይህ ካልሆነ ግን ተያይዘው ይንከባለላሉ። በጅምር ውስጥ ያሉ አብዛኛዎቹ ግጭቶች በባለቤትነት እና በቁጥጥር መካከል ይከሰታሉ፣ ማለትም በቦርዱ ውስጥ ባሉ መስራቾች እና ባለሀብቶች መካከል።
ቦርዱ ባነሰ መጠን ዳይሬክተሮች በቀላሉ እንዲግባቡ፣ መግባባት ላይ እንዲደርሱ እና ውጤታማ ቁጥጥር ለማድረግ ቀላል እንዲሆን ያደርጋል። ሆኖም ያ በጣም ውጤታማነቱ አንድ ትንሽ ቦርድ በማንኛውም ግጭት ውስጥ አስተዳደርን በኃይል መቃወም ይችላል። ለዚህ ነው በጥበብ መምረጥ ወሳኝ የሆነው። እያንዳንዱ የቦርዱ አባል ጉዳይ ነው። ኩባንያው በይፋ ካልተያዘ በስተቀር ቦርዱ ከአምስት ሰዎች መብለጥ የለበትም። በአውቶቡስ ላይ ወይም ከአውቶቡስ ውጪ። ለዚህም ነው ለድርጅቱ አማካሪዎችን መቅጠር አይሰራም። የትርፍ ሰዓት ሰራተኞችም አያወጡም። በርቀት መስራት እንኳን መወገድ አለበት። ምክንያቱም የሥራ ባልደረቦቹ አብረው የሙሉ ጊዜ በተመሳሳይ ቦታ በየቀኑ በማይኖሩበት ጊዜ ሁሉ አለመግባባት ሊፈጠር ይችላል። ገንዘብ ንጉሥ አይደለም። አንድ ሥራ ፈጣሪ በኩባንያው ውስጥ ኢንቨስት እንዳደርግ ሲጠይቀኝ ምን ያህል ራሱን ለመክፈል እንዳሰበ እጠይቀዋለሁ። አንድ ኩባንያ ለዋና ሥራ አስፈጻሚው በሚከፍለው ያነሰ ክፍያ የተሻለ ያደርጋል። ይህ በመቶዎች በሚቆጠሩ ጅምሮች ላይ ኢንቨስት በማድረግ ካስተዋልኳቸው በጣም ግልጽ አሰራሮች አንዱ ነው። በምንም ሁኔታ የቅድሚያ ደረጃ ዋና ሥራ አስፈጻሚ በ venture የሚደገፍ ጅምር በዓመት ከ150,000 ዶላር በላይ ደሞዝ መቀበል የለበትም። አንድ ዋና ሥራ አስፈጻሚ በኩባንያው ውስጥ ዝቅተኛውን ደሞዝ በመውሰድ ምሳሌ ካላሳየ ከፍተኛውን ደሞዝ በመሰብሰብ ተመሳሳይ ነገር ማድረግ ይችላል። ይህ አሃዝ አሁንም መጠነኛ እስከሆነ ድረስ በጥሬ ገንዘብ ማካካሻ ላይ ውጤታማ ጣሪያ ያዘጋጃል። ባለቤትነትን በሚያከፋፍሉበት ጊዜ ፍጹም ፍትሐዊነትን ማግኘት ስለማይቻል መስራቾች ዝርዝሮቹን በሚስጥር ቢይዙት ጥሩ ነው። በሲሊኮን ሸለቆ ስር ያለው ምንድን ነው? ከውጪ በኩባንያው ውስጥ ያሉ ሁሉም ሰዎች በተመሳሳይ መንገድ የተለያየ መሆን አለባቸው። ጀማሪ ሰራተኛን በቅጽበት ለውጭ ሰዎች እንዲለይ የሚያደርገው ከስራ ባልደረቦቹ ጋር አንድ አይነት እንዲሆን የሚያደርገው brand ያለው ቲሸርት ወይም ልብስ ነው። የጅማሬ ዩኒፎርም ቀላል ነገር ግን አስፈላጊ መሆንን ያጠቃልላል። በድርጅቱ ውስጥ ያለ ሁሉም ሰው በተመሳሳይ መንገድ የተለየ መሆን አለበት። ተመሳሳይ አስተሳሰብ ያላቸው ሰዎች ለኩባንያው ተልዕኮ ይስጡ። አንድ ነገር አድርግ። እያንዳንዱ ግለሰብ በስራቸው በደንብ መለየት አለባቸው። በፔይፓል እንደ ስራ አስኪያጅ ያደረግኩት ምርጥ ነገር በኩባንያው ውስጥ ያለ እያንዳንዱን ሰው አንድ ነገር ብቻ እንዲሰራ ማድረግ ነው። የእያንዳንዱ ሰራተኛ አንድ ነገር ላይ ልዩ ችሎታውን ይጠቀም ነበር እና እኔ እሱን የምገመግመው አንድ ነገር ላይ ብቻ እንደሆነ ሁሉም ያውቅ ነበር። ፉክክርን ማስወገድ ሁሉም ሰው ከፕሮፌሽናልነት በላይ የሆኑትን የረጅም ጊዜ ግንኙነቶችን ለመገንባት ቀላል ያደርግለታል። አብዛኞቹ የንጹህ ቴክኖሎጂ ኩባንያዎች የተበላሹት እያንዳንዱ ንግድ ሊመልሳቸው ከሚገባቸው ሰባት ጥያቄዎች ውስጥ አንዱን ወይም ከዛ በላይ በመዘንጋት ነው። 1. የምህንድስና ጥያቄ፦ ከመጨመር ይልቅ የዳሰሳ ቴክኖሎጂ መፍጠር ትችላለህ? 2. የጊዜው ጥያቄ፦ የእርስዎን ንግድ ለመጀመር ትክክለኛው ጊዜ አሁን ነው? 3. የሞኖፖሊ ጥያቄ፦ ከትንሽ ገበያ ትልቅ ድርሻ እየጀመርክ ነው? 4. የሰዎች ጥያቄ፦ ትክክለኛው ቡድን አለ? 5. የስርጭቱ ጥያቄ፦ ምርትዎን ለመፍጠር ብቻ ሳይሆን ለማድረስ መንገድ አሉት? 6. የመቆየት ጥያቄ፦ የገበያ ቦታ ከ10 እና 20 ዓመት በፊት መከላከል ይቻላል? 7. ሚስጥራዊው ጥያቄ፦ ሌሎች ያላዩትን ልዩ ዕድል ለይተህ ታውቃለህ? ከዜሮ ወደ አንድ የተባለው መጽሐፍ ላይ በሰፊው ያደረግነው ሰፊ የመጽሐፍ ቅምሻ ይህን ይመስላል። Comment እና subscribe ማድረጋችሁን አትርሱ። ሰላም።